ገራድ ሙንዲኖ ሁሴን የአላባ ዞን የሀገር ሽማግሌዎች ማህበር አባል ሲሆኑ፣ አቶ ከማል ሁሴንና ወይዘሪት ሙሉ ወርቅ ሻንቆ ደግሞ የአላባ ቆሊቶ ከተማ ነዋሪዎች ናቸው። ተወዳዳሪ የማይገኝለትና የሁሉም ነገር መሰረት በሆነው ህብረተሰቡ የአካባቢውን ሰላም በተገቢው ሊጠብቅ ይገባል ብለዋል። ኢትዮጵያ አሁን ላይ ከምትመራበት ህገ መንግስት ጎን ለጎን መልካም በሆነው ባህላዊና ሃይማኖታዊ እሴት ተደጋግፋ የምትኖር ሀገር ናት ያሉት አስተያየት ሰጪዎቹ፣ የሀገርን ሰላም ለማስጠበቅ ወላጆች ልጆቻቸውን በመልካም ስነ ምግባር ሊያሳድጉ እንደሚገባም አንስተዋል።
ዘላቂ ሰላም ለማምጣት ህብረተሰቡ ምን ማድረግ አለበት? እኔ ልጆቼን በደንብ ማስተማርና በትምህርት ቤትም በሚውሉበት፣ በሚገቡበት፣ በሚውሉበት ሁሉ ሰላመኛ ሰው ሆኖ እንዲሰሩ።
ሰው የተባለ ፍጥረት ሁሉ ሰላም ያስፈልገዋል። ሰላም ሲኖር ነው ሁሉን ነገር ማንቀሳቀስ፣ መስራት፣ መናገር። ይሄን እድል ራሱ አግኝተን ስራዎችን የምንሰራው ሰላም ስላለ ብቻ ነው።
ሰላም እንዲሆን፣ ሰላምነቱ እንዲቀጥል የመጀመሪያ ድርሻ ያለው ኃይል ቢኖር ህዝብ ነው። በሀገሪቷ የሚኖር ህዝብ፣ በአካባቢ የሚኖር ህዝብ፣ በእኛ context ስትወስድ የአላባ ህዝብ ለአላባ አካባቢ ሰላም፣ የአላባ አካባቢ ሰላም ሲደመር የኢትዮጵያ ሰላም ነው። ሁሉም አካባቢ የራሱን ሰላም ሊጠብቅ፣ ሰላሙን ሊያስቀጥል የሚችል ቁመና ላይ።
በኮቪድ-19 ወረርሽኝ ምክንያት ህገ መንግስቱን መሰረት በማድረግ በተራዘመው ስድስተኛው ዙር ሀገር አቀፍ ምርጫ ሰበብ መንግስት የለም የሚሉ አሉባልታ በማናፈስ ሀገርን የማፍረስ አጀንዳ የያዙ ጥቂት ግለሰቦች የማይሳካላቸው መሆኑንም ገልጸዋል። የነገ ሀገር ተረካቢ የሆነው ወጣቱ ኃይል በልማት እንጂ በጥፋት ሀገር ስለማይገነባ ለአሉባልታዎች ጆሮ ከመስጠት መቆጠብ አለበት ያሉት ነዋሪዎቹ፣ ሀገር ወዳድ የሆነው ሁሉ ሀገርን ሊያፈርሱ ለሚችሉ ጥፋቶች በር መክፈት እንደሌለበትም አስተያየት ሰጪዎቹ አሳስበዋል።
ከሰላም የሚበልጥ ነገር የለም። ለሰላም ማታም ቀንም እንስራ። ለሌላ ሰላምን አጥፍቶ በግርግር ስልጣን አገኛለሁ፣ ሌላም ገንዘብ አገኛለሁ። ለዘራፊ ነው ግርግር የሚመቸው። ለዚህ መሳሪያ አትሁኑ።
ባለፉት ዓመታት ላይ የተለያዩ ግጭቶችን፣ አለመግባባቶችን አስተናግደናል። አሁን ደግሞ ያለው የሀገራችን ነባራዊ ሁኔታ የተሻለ ለውጥ ላይ፣ የተሻለ ደረጃ ላይ ነው ያለነው። ይሄ ደግሞ የመጣው ከየት ነው? ከህዝቡ ነው። ህዝቡ ሰላም ወዳድ ነው። የሚፈጠሩ አለመግባባቶችን፣ ችግሮችን በሚወርዱ አደረጃጀቶች ላይ ለምሳሌ የሰላም ኮሚቴ አለ። በሰላም ኮሚቴዎች የታችኛው መዋቅር በአካባቢ ላይ የሚፈጠሩ ግጭቶችን፣ አለመግባባቶችንም ጭምር ቁጭ ብለው እየፈቱ የራሳቸውን ኃላፊነትና ተግባራቶችን እየፈጸሙ ነው።
ወጣቱ ለሁለት ነገር ቅርብ ነው። ለማልማትም ቅርብ ነው፣ ለማጥፋትም ቅርብ ነው። ስለዚህ ወደ ማጥፋቱ ጎራ ሊሄድ የሚችለው ነገር አያስፈልግ የሚል ወጣቱ ራሱን ሰብሰብ ማድረግ አለበት። ምክንያቱም በጥፋት የሚያገኘው ነገር የለም። በልማት ነው ሊያገኝ የሚችለው፣ በሰላም ነው ሊያገኝ የሚችለው።
በአካባቢው የሚታየው ሰላም ዘላቂ እንዲሆን በየደረጃው ከሚገኙ ባለድርሻ አካላት ጋር በመወያየት በትኩረት እየተሰራ ነው ያሉት ደግሞ የአላባ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሱለይማን ሀሰን ናቸው። የባለፈው ዓመት ምርጫ መራዘም ያልተመቻቸው ቡድኖች የሚያደርጉት እንቅስቃሴ መሰረተ ቢስ ነው ያሉት ኃላፊው፣ ዞኑን ከሚያዋስኑ የኦሮሚያ ክልል ምዕራብ አርሲ ዞን ቀበሌያት ጋርም ውይይትና የመረጃ ልውውጥ እየተደረገ መሆኑንም አመላክተዋል። ሁሉም ህብረተሰብ ለአካባቢውና ለሀገር ሰላም መረጋገጥ የበኩሉን ድርሻ መወጣት እንዳለበትም አቶ ሱለይማን አሳስበዋል።